ሰላም እንዴት ናችሁ? የአቤልና የነፂ ቤተሰቦች ደህና ናችሁ? እንዴት ናችሁ? አቤ ደህና ነው?
ሰላም ነው፣ ሰላም ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
እቴትስ እንዴት ነሽ?
ሰላም ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ዛሬ የልጃቸው ልደት ነው። ለእኔ ባለቤት ለእነሱ ደግሞ ልጅ። ሁሌ እኛ ከምናከብርለት ዛሬ ለየት ብለን ብንመጣ ከእናትና ከአባቱ አብረን ብናከብር ብዬ ሀሳብ ሳመጣ እሺ ብላችሁ ስለተቀበላችሁኝ እግዚአብሔር ያክብርልኝ።
አሜን።
እና አቤል ዛሬ ያለው ሱቅ ነው። ሱቅ ነው የምንሄደው አብረው።
እዚህ ሌላ ወይ ነገ የሆነ ነገር አድርገን እዚሁ ቤት እንጥራውና እዚሁ surprise ብናደርገው አይሻልም ነበር ብለሽ ነው?
እኔ ግን እንደዛ ከሚሆን ድንገት ሲያያችሁ እንዴት ናችሁ ናፈቃችሁኝ እያለ ነበረ። ልጆቹን ይዘን እንሄዳለን እያለኝ ስለነበር ለነገ ነው ቀጠሯችን። እኔ ግን ድንገት ሄደን እቴት ደግሞ ተናፍቀሻል፣ ናፍቆሻል።
እሱ ሱቁንም አላየችውም።
አዎ አላየችውም። እና
ሱቁንም አላየሁትም፣ በዛውም አይለታለሁኝ። ደስ ይላል።
ሱቁንም ስላላየሽው እና መልካም ምኞትሽን እንድገልጭለት ትልቅ ቦታ ያድርስ እንድትዩ ነው።
አዎ ከዛ
ደግሞ ዛሬ ለየት ያረኩት እናንተን ብቻ ወንድሞቹን ሳልጨምር የወንድሞቻችንን ሚስቶች ሳንጨምር ለየት ያረኩት አብዬም ከዩቲዩብ ጠፋክ ቴትም ከዩቲዩብ ጠፋሽ እየተባልሽ ነበረ እና ዩቲዩቦችን ቤተሰቦቻችን ስለተናፈቃችሁ እንዴት ናችሁ አቀባበላችሁ ለማለት ነው።
አይ ጥሩ፣ እኛም ናፍቀውናል፣ እኛም ናፍቀውናል።
እኛም ናፍቀውናል፣
ብዙ ጊዜ ሆነን አላየናቸውም
ናፍቀውናል።
እውነት ነው።
እና እስኪ ሰላም ልንላቸው በመንገዳችንን ሰላም እንላቸዋለን።
አዎ።
ቆንጆ።
እንዴት ነው? እንዴት ነው? እንዴት
እዚህ በምሽት እንዴ?
መጣን እንደ ዛሬ ስንል ነገ ስንል በልደት ቀን ከች ከች አለልን።
በዚህ በማታ እኔ በልደቴ ቀን ገብቼ እየቸከልኩልሽ እኮ ነው። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን አለን ይመስገን።
አማን ነው? ምን ነው በዚህ ሰዓት ከ mother ጋር ተጠፋፍተናል።
እንዴት ነህ ልጄ?
ደስ ይላል በጣም።
ከእኔ ጋር ደግሞ ትገናኛለህ።
አመሰግናለሁ father። አዎ ከ father ጋማ ጎረቤት ነን። ሙያ ይልሽ እያስተማረኝ አባታችን።
ሱቁ ቆንጆ ነው፣ ቆንጆ ነው።
እኔስ ኧረ እኔስ እንዴ!
ውይ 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 ደስ ይላል በጣም።
ጎበዝ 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 ጎበዝ
ካሜራም ይዛችሁልኛል።
አዎ
ካሜራም ተይዟል። በጣም ደስ ይላል።
ጎበዝ ነው ጎበዝ፣
አረፍ በሉ
አረፍ በሉኝ ማዘሬ።
ደስ የሚል።
እንዴት ናችሁ?
አረፍ በል በጣም ጎበዝ።
በማታ ምን ነው በዚህ በምሽት?
እንኳን አደረሰህ ልንልህ፣ እንኳን ተወለድክ ልንልህ።
አመሰግናለሁ፣ በጣም አመሰግናለሁ።
ደስ የሚል በእውነት ጎበዝ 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 ነጋዴ ሆነሃል።
አዎ እየበረታው ነው አይደለ ፋዘሬ?
ቀርጸሃል።
ቆንጆ ነው።
አዎ አዎ አዎ፣ በጣም ጎበዝ ጎበዝ ጎበዝ።
አሪፍ ነው በጣም ነው ማዘርዬ።
አረፍ በሉ ቴት አቤ አረፍ በሉ።
ቁጭ በሉ አረፍ በሉ። በማርያም
እደግልኝ፣
ደስ ይላል በጣም።
አሜን።
በርታልኝ።
በማታ በጣም መሽቷል እኮ።
እንደ አንተ ወዲያው ተገቡ ነበር እንዴ?
በዚህ በማታ እንዴት መጣችሁ ማዘርዬ?
ቀለመወርቅን ልደት እናክብር ብለን መጣን።
አዎ ስራ በዝቶብኝ የበዓል ስራ በዝቶብኝ እኔ ደግሞ በቃ ቸክያለሁ። በጊዜ እንኳን አልገባሁም። ያው ልደት ሲሆን ቤት
ይሁን ይሁን።
በርታ በርታ፣
ሽር ጉድ አለ መቼም አይደል?
ሽር ጉድ የለም።
የሆነ ነገር መቼም።
ይኸው እቴትና ብዬን ይዤልህ መጣሁ።
በርታ።
አመሰግናለሁ እንግዲህ አመሰግናለሁ። ደስ የሚል ነው፣ ደስ የሚል ነው በጣም። አብዬ ቁጭ አትልም?
አቤ ቁጭ አቤ ቁጭ
አረፍ በላ አረፍ እንዳትባሉ በማታ መጣችሁ።
በጣም ቆንጆ ነው። ደስ ይላል።
ደስ ይላል በጣም ቆንጆ የሚያምር
አዎ በጣም በጣም ደስ ይላል ማዘርዬ።
በርታልኝ።
ቸክያለሁ። ይልሽ አብዬ እንዴት አየኸው ሱቄን?
ሱቅ ቆንጆ ነው፣ ደስ ይላል።
ያምራል በጣም አይደለ?
በጣም ደስ የሚል፣ በጣም ደስ የሚል።
ሙልት ብሏል። ቆንጆ አድርጌ ነው ያደስኩት አይደለ?
እንደ ጊዜው ላይ ቆንጆ አድርገህ አድሰሃል።
አዎ እንግዲህ አዎ ልጅ ከአባቱ ተሽሎ ነው የሚሰራው አይደለ?
አዎ እቃዎቹም ቆንጆ ቆንጆ እቃዎች ነው ያለህ። የዘመኑ ልብሶች ናቸው። አዎ።
አንተ ጥሩ አድርገህ ሰርተሃል፣ ጥሩ ደንበኛ አፍርተሃል፣ ደንበኞችን ጥሩ አድርገህ አስተናግደሃል። እኔም ደግሞ እንግዲህ እግዚአብሔር በፈቀደ በጣም ብዙ ተከታዮች ብዙ ወዳጆች አሉን። ለእነሱ ቆንጆ አድርጌ እየሰራሁኝ እግዚአብሔር ይመስገን። ያው ዩቲዩብ ላይ ከወጣን 2 ዓመት 3 ዓመት ይሆነናል።
በጣም ደስ ይላል።
3 ዓመት ወይ 4 ዓመት ይሆነናል። ያው እስካሁን ድረስ ዩቲዩብ ላይ የሚያውቁን ጥሩ ጥሩ ደንበኞቻችን፣ ጥሩ ጥሩ ወዳጆቻችን ለእነሱ ልብስ እየሰራሁኝ ይኸው አለሁ እስካሁን ድረስ። ይሄም ትእዛዝ ልብስ ነው፣ ይሄም ትእዛዝ ልብስ ነው እየሰራሁ ነው ፋዘሬ።
እሰይ።
እና እንዴት ናችሁ? ሰላም ነው?
ሰላም።
በጣም ደስ ይላል።
ዛሬ እንግዲህ ልደቴ ነው። አርጅተናል። ወንድ ወንዱን ወልደናል።
እሰይ።
ወንድ ወንዱን ወልደናል።
አይደለም፣ አሁን ይብዛ፣ ዘራችሁ ይብዛ።
አዎ አዎ። ኧረ እኔ ፋዘሬ
አዎ
አሜን።
ብያለሁ።
ደስ ይላል።
እንዳታሳንስ። ይኸው እኛ አሁን ይኸው ባዶችን ቁጭ ብለናል አይደለም?
ማዘሬ ቁጭ በል ቁጭ በሉ ታዲያ ፋዘሬ
አነሰን እኮ አሁን።
አዎ
እቴት ቁጭ በሉ።
አሁን እኮ አነሰን በአሁን ሰዓት እኛ።
አይደለ? እናንተ አነሳችሁ በጣም።
አዎ በቃ ባዶችን ቁጭ ብለናል።
አቢ ቁጭ በሉ።
አዎ
አረፍ በሉ።
ትንሽ መውለድ ያው ትንሽ ቶሎ እንትን ማለት ነው አይደል?
አዎ። እና በርከት አድርግ።
ቶሎ ይለየዋል። በርከት አድርጎ መውለድ ጥሩ ነው።
በርከት አድርጎ መውለድ ቆንጆ ነው።
አብዬ ቁጭ በለው። ሻይ ቡና ማዘርዬ፣ ለስላሳ ነገር
አዎ ማን አቤል?
አቢ ቁጭ በል።
የሚጠጣ ነገር ግድ የለሽም በማርያም።
ኧረ ምንም ምንም በእውነት በእውነት ምንም
ምንም ነገር አንፈልግም።
ኧረ
አቤል
መሽቷል።
ማዘር በማታ
ቆንጆ ቆንጆ ነገር ይዘሃል፣ ጥሩ ነገር ይዘሃል።
እኛ
ቆንጆ ቆንጆ ጥበቦችን ያው ሰው አዲስ ነገር እንዲለብስልኝ ብዬ ያው ስራ ሲኖር አይደለ ያው ጥሩ ኑሮ መኖር የሚችለው።
ይሄ ነው በቃ። አዲስ ነገር ነው። አይ ጥሩ ነው። ለጠባቦችም እዛ ጋር።
እኔም ደግሞ ለ customer ኦቼ አዳዲስ ጥበቦችን አስገብቼ customer ኦቼ ደስ ብሏቸው የሚለብሷቸው አይነት ልብሶችን አዘጋጅቼ ያው እንግዲህ በሙያዬ አባቴ ባወረሰኝ በሙያዬ ቆንጆ ቆንጆ ልብሶችን አሉኝ። ትላልቅ ልብሶችም መካከለኛም አዳዲስ ጥበቦች ያልተለመዱ አሪፍ አሪፍ ልብሶች አሉኝ። Customer ኦቼ እንግዲህ ደስ እንደሚሰኙ ተስፋ አደርጋለሁኝ።
በጣም ደስ ይላል።
ሁሌ ሲያዩኝ ራሱ ዩቲዩብ ላይ እንደዚህ ሱቄን ሲያዩ ሰርቼ ልብስ ሲያዩ በጣም ደስ የሚላቸው፣ አቤልዬ በርታ፣ በጣም አሪፍ ነው፣ ቆንጆ አድርገን የሰራው ነው የሚሉኝ። ጨርቄን፣ ስራዬን፣ ስፌቴን፣ በተለይ ደግሞ ስፌቴን እኔ ለአንድ ሰው አላስነካም። ስራዬን ለአንድ ሰፊ የምሰራውን ስራ ለአንድ ሰፊ አላስነካም። ቆንጆ አድርጌ ነው የምሰፋው። ያው እዚህ ጋር ቆንጆ አድርጌ አሁን አበባ ነች፣ ቆንጆ አድርጌ በ customer ትእዛዝ መሰረት አሁን ሸማኔ አሰርቻት ቆንጆ አደይ አበባ ልብስ ነች።
ያምራል።
አሁን እሷን ታዝዤ እየሰራኋት ነው ለአዲስ ዓመት ለእንቁጣጣሽ። ቆንጆ ነች አይደለ?
ደስ ይላል።
ሸማኔ ባይዘው በረጅም ጊዜ የሚሰራው ጥበብ ነው።
እያደሩ
በጣም ጠቅጣቃ ጥበብ ነች።
ሁለት አይን ይባላል።
ጨርቁ ሁለት አይን።
ጨርቁ ሁለት አይን ይባላል።
ቆንጆ
አዎ በጣም ቆንጆ ቆንጆ ልብሶችን እሰራለሁኝ።
ፋስም ብዙ የለኝም።
አዎ
በጣም ቆንጆ
ቆንጆ ነው።
ለምን በዚህ አጋጣሚ እኔ ለምን ማዘሬ ለምን ልብስ አልሰጥሽም?
ቆንጆ ልብስ። ኧረ
መርቅኝ። እውነት አዲስ ሱቅማ ተደርጎ
እኔ ሁሌም
እኛ አሁን እኮ ልብስ
አዲስ ሱቅ
የለበስኩት ይሄንን ነው።
እኛ ድሮ ቤት ለምቦሳ አይደለም
ተደርጎ በእውነት አዎ
ሁሌ
የሚባለው፣
ሁሉም
ያለበስኳት ነው።
እኛ ደግሞ ቤት ልብሳችንን ለምቦሳ ብለን ነው መሸለም ያለብን።
መሸለም ያለብን እኮ አዎ ማዘርዬ መርቅኝ።
አይ
እንደውም father ም ይመርቅልሻል እቃ ስለሚያውቅ፣ አባታችን ስራውን ያወረሰን አባታችን
አዎ
እኔ ልብስ
እቃ ስለሚያውቅ ቆንጆ ቆንጆ ጥበቦች አሉኝ።
ችግር
እስቲ እውነት ትመርቅኛለሽ፣ ላሳይሽ። ግድ የለሽም፣ ግድ የለሽም ማዘርዬ፣ ግድ የለሽም።
እስቲ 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 እስቲ
እስቲ አዎ የሴት color በጣም በቃ ወደፊት እንደውም ከወለድሽ ለክርስትና ይሆንሻል።
ስንደም
አይሻት እንዴት እንደምታምር
በጣም ያምራል። ግን እኔ ኧረ በእውነት አይቸግርም።
ድቅቅ ያለች ጥበብ፣ ቆንጆ ጥበብ ነች ማዘርዬ። ግድ የለሽም። ኧረ እውነት ታምራለች።
ትምረጥ ትምረጥ።
ሌላም መምረጥ ትችያለሽ። ቆንጆ ቆንጆ ልብሶች አሉኝ። ቆንጆ ቆንጆ ልብሶች አሉኝ። አስመርጥሻለሁ።
ኧረ እኔ ሁሌ እኮ አድርጋችሁልኛል።
መርጠሽ። ኧረ ማዘርዬ ምን ችግር አለ?
ሲቸገር
ለእናት ምንስ ቢደረግ ለእናት ውለቷ ማን ምን ይከፍለዋል?
ችግር የለም።
እስቲ ምንስ ቢደረግ ለእናት አታምርብሽስ?
ችግር ታምራለች።
አዎ አላሸክምሽ አላሸክምሽ።
በጣም ያማምራሉ ልብሶቹ፣ ልብሶቹ በጣም ያማምራሉ። በጣም
የራሱ ይልሽ ትኩስ ልብስ ይልሽ እንዴት እንደምታምር ቀይ ነገር ለሚፈልግ እንዴት እንደምታምር ማዘር ይችል ስላለሽ ይሄ ያምራል።
በጣም ያምራል። በጣም ያምራል። በጣም ያምራል።
ግድ የለሽም ለቤተ ክርስቲያን በእውነት እውነት ትልቅ ፕሮግራምም ሲኖርሽ ታደርጊዋለሽ።
እውነት አዎ፣ አይደለም አይደለም አይደለም። እኔ ይሄንን ፕሮግራም ነው፣ ይሄ ለፕሮግራም ነው።
ግድ የለሽም።
ለኢዮብ ሰርግ።
ለኢዮብ ሰርግ፣ አዎ
ለኢዮብ ሰርግ።
ለኢዮብ ሰርግ እሰራልሻለሁ።
አዎ
በቃ
አያምርም? ይሄ ቆንጆ ነው አይደለ?
አዎ፣ በጣም ያምራል። በጣም ያምራል።
በጣም ቆንጆ ቆንጆ ልብሶች አሉኝ።
ቆንጆ ጨርቅ ነው።
አሪፍ ልብሶች አሉኝ። ማዘርዬ
በጣም ያምራል።
ቆንጆ ጨርቅ ነው።
ሱቄ ልታይልኝ ስለመጣሽ ደስ ብሎኛል።
ጨርቁ ራሱ በጣም በጣም
ቆንጆ ጨርቅ ነው።
ምንም ሳይመቻች ቀረ።
ቆንጆ ልብስ ነው።
ያው አመጣሻለሁ አሳይሻለሁ እያልኩ አንቺም ሳይመችሽ ቀረ።
በጣም ደስ ይላል። ኧረ እኔ ራሴ መምጣት ነበረብኝ ግን አልተመቸኝም።
አዎ እንግዲህ እንኳን መጣሽ።
በጣም ያምራል። ተመስገን። ደስ ይላል።
ሚስቴ ይሄን አውቃ ነው በልደቴ ቀን እናቴን ይዛልኝ የመጣችው አለችሽ።
በጣም ደስ ይላል። ልብስ ኮረች እኮ መጣ። በጣም
ላይ ያለችው አንደኛዋንና ሁለተኛው መደርደሪያ ላይ ያለችው አንደኛዋን እስኪ
አዎ እሺ አባት እሺ። እቺ እኮ አወቃት ማዘሬ ለእነ አዲስ እኮ ለልጃቸው ክርስትና የሰራሁላቸው ነው።
ነው ነው።
ለልጃቸው ልደት፣ ለኖላዊ ልደት ሁለተኛ ዓመቱን ስትሰፋ በጣም ነው የምታምረው።
አዎ ያምራል።
በጣም ያምራል።
በጣም ያምራል።
ቆንጆ ጥበብ ነች። በጣም
ቆንጆ ናት።
በጣም
በቃ ደረጃም አላት።
ደረጃ ማለቻት በጣም የምታምር ልብስ ነች።
ቆንጆ እቺስ ደግሞ እቺ ዘሽ አንደኛዋ እስኪ
እቺ
አዎ
ላይ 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 ላይ
ላይ እቺ
እሷ በጠባቧ ቆንጆ ናት።
በጣም ታምራለች።
እቺም ቆንጆ ናት።
በጣም የምታምር ጥበብ ነች።
ስትሰፋ ስትጠለፍ በጣም ታምራለች።
በጣም ታምራለች።
እሷ በጠባቧ ቆንጆ ናት።
እቺም ደግሞ በጠባብ አይሻት።
በራሷ በጣም ቆንጆ በቃ ተሻሽሏል ልብሶች
በቃ እንደው በቃ ቆንጆ ቆንጆ ነው የመጣው ከጊዜው ጋር በጣም
እቺን እንደውም እኔ color
እየተሻሻለ
በጣም ደስ የሚል ደስ የሚል
አስቀይሬ በዚች ሰርቻት በጣም የምታምር ልብስ ሆናለች።
በጣም በጣም
በቢጫ አደይ አበባ ማለት እኮ ነው።
አረንጓዴ አደይ አበባ እንደማለት ነው።
ለአዲስ ዓመት
ቆንጆ ነው።
በጣም የምታምረው ለአዲስ ዓመት።
ቆንጆ ቆንጆ ደግሞ ጨርቅህ አመራረጥህ ጨርቅ ቆንጆ ቆንጆ ጨርቅ ነው።
አዎ ወጣ ያለ ነገር ነው እወዳለሁ። ለዛ ነው father ጨርቅ ቆንጆ እንዴ ግድ ነው።
ጨርቅ ራሱ ቆንጆ ጨርቆች ናቸው። አዎ በጣም ያምራል።
አዎ
ተባረክ።
ያው እሱ ማለት እኮ እዚህ ጋርም እኮ አለ ተሰፍቶ
የጤና ልብስ
ይሄኛው ደግሞ በሌላ ቁጥር ነው።
ትንሽ በሌላ ቁጥር እንጂ
አዎ
አዎ ይሄ
ይህም ራሱ ዲዛይኑ
እቺ ደግሞ አለች።
ራሱ ዲዛይን ነው።
ራሷ ነች።
አዎ በሌላ ቁጥር ሆና በጣም የምታምር ልብስ ነች።
በጣም ያምራል።
ቆንጆ አድርጌ እሰራለሁ።
አይን አዋጅ ነው በቃ ሁሉም የሚያምር ነው። ምን የለበትም።
ሁሉም ነገር አይን አዋጅ ነው።
አሁን እቴት ምረጪ።
ነጭ ልብሶችም አሉኝ፣ የመቁረቢያ ልብሶች አሉኝ።
ሁሉም የሚያምር ነው። አዎ የሚያምር በጣም
አሪፍ አድርጌ ነው የምሰራው ማዘርዬ።
ነጮቹም ቆንጆ አሉ።
አዎ ቆንጆ ቆንጆ አለ።
እንዴት ነው ከድሮ ሱቄና ከአሁኑ ሱቄ
ኧረ ምንም አይገናኝም።
ምንም አይገናኝም።
አይደለ? ምን አገናኘው አይደል ማዘርዬ?
ያሳድግህ፣
እግዚአብሔር ይመስገን
አሜን
ከፍ ያድርግህ፣
በውበት አዎ እግዚአብሔር ከፍ
አዎ
ከፍ ያድርግህ፣
ያድርግህ፣ ጤና
አሜን።
ከፍ ያድርግህ፣ ከፍ
እድሜ ይስጣችሁ።
አሜን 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 ማዘርዬ
ያድርግህ።
ጤና እድሜ ይስጣችሁ።
አሜን።
ደስ ይላል፣ ደስ
ስለዚህ የቱን ልስራልሽ ማዘርዬ?
አሁንም ደግ ነው ደጉ
ይላል።
የቱን መረጥሽ?
ደጉ። ኧረ አይን አዋጅ ነው።
የቱን መረጥሽ ማዘርዬ?
ሴቱ ይመረጣል።
የቱን ምረጪ እቴት?
አይን አዋጅ ነው።
ኧረ ግድ የለሽም።
ማርያምን ደስ ያለሽ ነው።
አዎ አይን አዋጅ።
አታስቢ እቴት፣ በባሌ እጅ ነው የሚሰፋው።
እንደ ምን ላድርግ ታዲያ እንግዲህ አንቺን ለማስመረጥ ይኸውልሽ፣ ይሄ ጥበብ ይኸውልሽ፣
ይሄ ሁላ እሱ ለእንትን ነው የሚሆነው።
ይኸውልሽ አየሽው?
ወይን ጠጅ color ነገር ነው።
በጣም ያምራል።
ስፋቱ ደስ አይልም?
እንዴት እንደሚያምር ጽድት ያለ ስራ ነው ማዘርዬ። ይችላል መካከለኛ
እቴት አንድ ምረጪ።
ግን አንዱ ልስራሽ ማዘርዬ።
የሚያማምር
እቴት
በምርጫ ብቻ አንቀርም።
በጣም
እኔ ሳትመርጫ
አቦ ሰብል ላስጥልሽ።
አይ
አላስወጣሽም፣ ሳትመርጫ አላስወጣሽም። ይኸውልሽ እቺም አለች ድቅቅ ያለች ጽድት ያለች ልብስ ያማምራሉ።
በጣም ያማምራል። ራሱ
አሪፍ አሪፍ ልብሶች ናቸው።
ሁሉም ያምራሉ ልብሶች።
ምረጭ
አይን
የቱ መረጥ?
ማዘርዬ።
አዋጅ ነው
እቺ ነሽ ቁና ቆንጆ ቆንጆ ልብስ ይሰራል ማዘርዬ።
በጣም ያምራል። በጣም የሚያማምር
እና ምረጭ። ይሄ ሁሉ አውጥቼ ሳትመርጪ
የቱ ይሰራልሽ?
የሚያማምር ነው በጣም።
አይሆንሽም፣ አይሆንም።
የቱ ይሰራል?
አሁን ዝም ብላችሁ ነው እንጂ አሁን በቅርብ አልብሳችሁኛል እኮ።
አንድ ምረጪ።
እኔ መጀመሪያ አውጣት ነች ልስራሽ፣ ግድ የለሽ ታምራለች።
እቺ ታምራለች።
አብዬ አታምርም?
አብዬ መረጡ። ይኸው አብዬ መረጡ።
ሰፊ
አዎ
እቺ
ስላለ እንደዛ እቺ
በጣም
ቆንጆ ነች።
ቆንጆ ጠባብ ናት።
ቆንጆ ጥበብ ነች። በጣም የምታምር ጥበብ ነች። እቺ
አቤት ጨርቅ እጁ ይባረክ።
አሜን።
አንተ ብቻ አይደለም እኮ ሸማኔ ይባረክ።
ሸማኔው
ሸማኔ
ሸማኔ ራሱ
እንዴ!
ሸማኔ እንደ የደፋ እንደ ጨርቅ ነው እንዴ?
ከሸማኔው ቀጥሎ ደግሞ መራጩ መራጩ
አይ ጨርቅ፣ አይ ጨርቅ
ቢያምር ቆንጆ ጨርቅ ሲሰፋማ ይሄ እንዲጠለፍ በጣም
ማዘርዬ በዚህ ጋር ሲታረግ ነው ሲሰፋ ይሄ እንዴት እንደሚያምር አስቢ።
ይሄ ጨርቅ ነው።
በጣም ያምራል።
ጮማ
አቤት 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 አቤት! እስኪ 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 እንዴት ደስ ይላል እባካችሁ።
ጮማ ጨርቅ።
ነጠላው ራሱ እኩል ነው፣ እኩል ነው። ነጠላ ራሱ ቆንጆ ነው።
በጣም የሚያምር ልብስ ነው።
አቤት ቁመት!
ይኸው ሲነጠል ትልቅ ነው።
አሁን
አሪፍ ነው በጣም ማዘርዬ።
የአሁን ገዢ ቀረ እንጂ ድሮ እኮ ይሄ ነው በቃ የሚታየው።
አዎ ማዘርዬ ምረጪና የልደቴን ልጋብዛችሁ።
በቃ ይሄ ነው፣ ይሄን
ወተን ደግሞ ስፌቱ
ቆንጆ ነው።
አያምርም?
አዎ ስፌት
ነው ጥልፉ ነው።
ሁለት ነው
ጥልፍ ነው። ልብስን የሚያሳምረው አዎ ጨርቅ ነው።
መጀመሪያ ግን ጨርቅ ነው። አብዬ ወደኸዋል፣ በጣም
ልብሱ ጊዜ እንደዚህ
ዋናው ጨርቅ። አዎ
ወደኸዋል ፋዘርዬ።
ይሄ ካማረ ጨርቁ አማረ።
አዎ ጨርቁ ቆንጆ ጨርቅ
ይሄ ዋና
ጠርዝ አየህ፣
ጠርዝ ነው።
ጠርዝ ነው።
የልብስ ዋና ጠርዝ ነው።
አዎ
አዎ
ይሄ ካማረ በቃ ልብሱ አማረ ማለት ነው። ይሄ ነው፣ እዚህ ላይ በቃ ዋና ትልቁ ይኸው ይሄ
እቺ ጠርዟ ነች በቃ። አዎ
ጠርዝ በጣም ነው የሚያምረው።
teacher ኣችን አባታችን መምህራችን ነው።
በቃ ዋና ጨርቅ በዚህ
እንግዲህ ቆንጆ አድርጎ እንደዚህ ነው የሚያሳየን፣ እያሳየን ዋናው ጠርዝ ነው፣ ዋናው አርብ ነው፣
በጣም ያምራል።
ዋና አዎ ዋና ልብስ ስኳር ያልገባበት ይሄ አርብ
ዋናው ጨርቅ ነው። ስኳር ያልገባበት
ደስ ይላል።
አሁን ይሄ ሶስት አርብ ቢሰፋ ራሱ በጌታ ነው በቃ።
አርቡ በጣም በቂታ ነው በጣም።
ትልቅ ነው።
አርባቸውም ቆንጆ ቆንጆ ናቸው።
ግን
ለአንተ ለቲሸርቱ ይሆናል አንዱ።
አይ በጥልፍ ይሰራል።
ማዘርዬ አንድ ነጭስ ደግሞ ማዘርዬ ግድ የለሽም፣ እንደው ግድ የለሽም በእውነት ምን አባቱን አንቺ አይደለሽ እንትን ያልሽኝ።
በጥልፍ መስራት ይቻላል። ኧረ አትቸገረ በቃ እንዴ እኔ በቃኝ። አይ በቃ ይበቃል። አይደለም በቃ
አንድ ይሄንን እደግምሻለሁ። በቃ
እኔ በራሴ
ኧረ በቃ በቃ በቃ
የምታምር ነች፣ ያት እንዴት እንደምታምር
ፈቃደኝነት
አይ አይ በቃ ያምራል። ግን በቃ ደግሞ አሁን በቅርብ
እሷ አታምርም?
እምልሽ
አልብሰኸኛል። አሁን በቅርብ ለብሼ የለ።
እኔ ደግሞ ይኸው በራሴ ፈቃደኝነት እቺ እንዴ
ኧረ አይ በቃ ያንን በቂ ነው። አሁን በቅርብ ለብሻለሁ።
ግድ የለሽም ማዘርዬ፣
አዎ በቃ ይሄን በቂ ነው።
እቴ ደግሞ
ግድ የለሽም።
አላት አላት
ይሄ ነው በቃ።
እሺ ቴትዬ አመሰግናለሁ በጣም ስለመጣሽ።
አዎ
ይሄ አላት ይሄም
እሷን እቺን ጥበብ
እቺ አምራኛለች።
አላት ይሄም
በቃ አዎ
እቿኖሽ።
በቃ ማዘርዬ በጣም ነው የማመሰግነው ስለመጣችሁ።
በጣም ያምራል።
እቺን ቆንጆ አድርጌ ሰፍቼ
እግዚአብሔር ይስጥልን፣ ጤና እድሜ ይስጥልን፣
አሜን
አለብስሻለሁኝ፣ አሳምርሻለሁ። እሺ ማዘርዬ፣ አዎ መርቂ መርቂ።
ይቅናችሁ፣ እደጉ፣ እደግ በሉ። ከዚህ በላይ ደግ ጤና እድሜ ይስጣችሁ።
አሜን አሜን አሜን
አሜን አሜን አሜን።
በልጆቻችሁ ብድር ይድረሳችሁ፣ ብድር
አሜን።
አዎ እኔ ምን
ይድረስክ።
ብድር ይድረስ።
አምናለሁ፣ ያለ ምርቃት ምንም ነገር ሰርቼ ደግሞ በደንብ ትመርቂኛለሽ እናቴ።
ጤና እድሜ ይስጥልን የእኔ እናት።
አመሰግናለሁ በጣም ስለመጣሽ ደስ ብሎኛል።
በጣም እግዚአብሔር ይስጥህ። በጣም ደስ ብሎኛል።
ሱቄን ስላየሽልኝ ስለመረቅሽ ደስ ብሎኛል።
በጣም ደስ ይላል። በጣም በጣም ደስ ብሎኛል።
አመሰግናለሁኝ።
መልእክት አለ ላንተ አንድ ነገር አለኝ።
እሺ አብዬ።
ምንድነው ያው በስራ ላይ እኔም ቢያንስ ቢያንስ ወደ 40 39 ዓመት በዚህ በሀገር ባህል ልብስ ላይ እስካሁን ድረስ አለው። ትልቁ ነገር ልጄ የምልህ ምንድነው? አንደኛ ሶስት ነገሮች ነው የማሳስብህ። አንደኛ የልብስ ጥራትን ጠብቅ። ትልቁ ነገር የልብስ ጥራት፣ የጨርቅ ጥራትን ጠብቅ። ሁለተኛው ደግሞ እምነት። እምነት ታውቃለህ? እስኪ መልስ፣ እምነት ማለት ምንድን ነው? እምነት ማለት
እምነት ማለት ያው መታመን መታመን በቃ አዎ
መታመን። በቃ ሰዎች ቀብድ ሰጥተው ከሆነ፣ እንድትሰራ ሳንቲም ሰጥተው ከሆነ፣ ሸማኔም እንደዚሁ ሰርቶልህ ከሆነ የሰው ገንዘብና የሰው ሀቅ የሰው ነገር አንድም ነገር
እምነት ነው። የተሻለ ነገር ነው። እኔ አሁን ከሸማኔ ሸማኔ ይቀንስልኛል፣ ከጨርቅ ጨርቅ ይቀንስልኛል። ግን እኔ የሚሆነውን ነገር ጥሩ ነገር እኔ ከራሴ ከትርፌ ቀንሼ customer ጥሩ ነገር እንዲለብስ ነው የምፈልገው።
በቃ እና
ምክንያቱም ገንዘቡን ላወጣበት ነገር ረጅም ጊዜ ቢለብሰው ደስ ይለኛል።
መታመን
አውጥቶ የሚጥለው ነገር መሆን የለበትም።
እና እምነት በስርዓት።
እና እምነትማ ግድ ነው። አዎ አባታችን።
ከዛ ሌላው ሶስተኛው ደግሞ ቀጠሮ። እኔ ረዥም ዓመት ሰርቻለሁ። ረዥም ዓመት customer ኦች አሉኝ። ቀጠሮ፣ ትእዛዝህን ቀጠሮህን ወደኋላ ማለት የለብህም። ሌላው ስራ ይቅር እንጂ ካልደረሰልህ አልደረሰልኝም መጀመሪያ ስትነጋገር በዚህ ቀን ነው የማደርሰው ብለህ ማለት አለብህ እንጂ ለነገ ብለህ ለአስቸኳይ ብለህ ለምን ብለህ የሰውን ቀጠሮ እንዳታበላሽ። እነኚህ ሰዎች ይሄንን ሶስት ነገሮች እንዳደራ ሰጥቻለሁ፣ እንዳደራ ሰጥቻለሁ።
እሺ አባታችን። አዎ በጣም
እሺ።
ለስራዬ ዘለቄታነት የሚጠቅመኝ እኮ ለራሴ ነው። ስራ የሚዘልቀው customer የሚይዘው እነዚህ ነገሮች ሳሟላ ነው፣ እያደረግኳቸውም ነው። በጣም ነው የማመሰግነው አባቴ። Thank you።
ሌላው እንግዲህ ምናልባት ምንድነው እኔም በስራዬ ላይ አንዳንድ ጊዜ የገጠመኝ ነገሮች አሉ።
ዛሬም እንደዚህ አይነት ነገር ስላለ፣ ያውም ዛሬ ደግሞ ቴክኖሎጂም ስላለ ብዙ መዋሸት ብዙ ማጭበርበር ነገር ስላለ ይሄን ነገር አንተ ራስህን በፎቶግራፍ በምን ራስህን በደንብ አይተህ እነሱም አይተውህ መነጋገር አለብህ። ለምን በአንተ ስም ብዙ ነገር ሊሰሩ ይችላሉ።
እውነት ነው።
እኛ የዛሬ 20 30 ዓመትም ራሱ በስማችን ብዙ ነገር ተሰርቷል። ዛሬ ደግሞ ቴክኖሎጂ ስላለ በስም አንተን አቤል ብለው ሌላ ሰው ወስዶብህ ትእዛዝ አስቀርቶብህ ምን ብሎ ስምህን እንዲያጠፉት በደንብ መልክህን በደንብ እንትን በዩቲዩብ ላይ እንትን ማለት አለብህ።
በጣም በጣም አዎ። ይሄ አዎ፣ ሁሌም ለደንበኞቼ ሁሌም የምነግራቸው ነገር ነው።
አደራህን እንዳያበላሽብህ።
ለአንተም ከነገርኩህ ካየኸውም ሌላ ቦታ ካየኸው ነገር አንፃር ነው።
ከራሴ።
እግዚአብሔር ይመስገን ያው በጣም ከወንድሞቼ ጋር እግዚአብሔር የተመሰገነ ይሁን። በጥሩ ስነ ምግባራችን በጥሩ ስራችን እንታወቃለን ሚዲያ ላይ በመላው ዓለም ማለት ይቻላል። በጣም ብዙ ሰው ይወደናል። በጣም የሚያከብረን ቤተሰብ ነን። እናንተን በጣም ሰው የሚወዳችሁ ቆንጆ አድርገን ስራ በመስራት ደግሞ እንታወቃለን፣ ሙያችንም ስለሆነ ማለት ነው። እና በጣም በተደጋጋሚ ሁለት ጊዜ እና ከዛ በላይ ያው አቤል ጥበብ በሚል ስም አዎ ተደውሎ የአዲስ ወንድም ነህ ሲባል አዎ የአዲስ ወንድም ነኝ፣ የኢዮብ ወንድም ነህ፣ አዎ የኢዮብ ወንድም ነኝ ብሎ ቀብድ ሁለት ጊዜ የተበላ ሰው ገጥሞኛል ብሏቸው ከቃሊቲ ሽሮ ሜዳ ድረስ አስመጥቷቸው፣ ከቃሊቲ ሽሮ ሜዳ ድረስ አስመጥቷቸው ፊቱን ሳይወት እሱ አይደለም። ከዛ በቃ ትተውት ወደ ቤት ተመለሱ። እንደገና ስልኬን አፈላልገው አቤል በአንተ ስም እኮ ሽሮ ሜዳ እኔ ነኝ ብሎ አስመጣን። ቴሌግራም ላይ search ስናደርግ አቤል ጥበብ ብለን search ስናደርግ ሌላ ስም ሌላ አቤል ጥበብ አለ ቻናል የተከፈተ ማለት ነው። ከዛ ሲደውሉ አዎ አቤል ነኝ አለ። ቲክቶክ ላይም አቤል እንደዚህ አለ። ያው መቼም ስማቸውም ሊሆን ይችላል ስራቸውም ሊሆን ይችላል ስማቸውም ሊሆን ይችላል። ግን ትክክለኛው አቤል ጥበብ ሎጎዬ አ የምትለዋ ነች። ያው እዚህ ከጀርባ ያለችው ሎጎዬ አ የምትለዋ ነች። ከሎጎውም በላይ ግን ሁሉም ሎጎ ለጥፎ ሊሰራ ስለሚችል በስልክ ቁጥሬ በ0941259716 ደውላችሁ order አድርጉኝ። በጣም ከተጠራጠራችሁ video call ደውላችሁልኝ ፊቴን አይታችሁ ሰላም ተባብለን በደንብ ተዋውቀን ቤተሰብ ሆነን እሰራላችኋለሁ ማለት ነው። እሺ እንግዲህ ተመልካቾቼ በጣም ነው የማመሰግነው። እናቴንና ሚስቴን አባቴን ተመካክራችሁ ላደረጋችሁት ነገር በጣም ነው የማመሰግነው። ውዷ ባለቤቴ የልጆቼ እናት የምወድሽ በጣም ነው የማመሰግነው ሚስቴ፣ ይህንን ነገር እንግዲህ ምሽቴን ስላበራሽልኝ፣ ምሽቴን ደስ የሚል ስላደረግሽልኝ፣ እናቴንም ደግሞ ሱቄ እንዳላየችው ስላወቅሽ ተመካክራችሁ ደግሞ ሱቄን ለማሳየት እናቴን ስላመጣሻት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አሜን።
እናቴም ደግሞ ጊዜሽን ሰውተሽ ከድካም ላይ እዚህ ስለመጣሽ በጣም ነው የማመሰግነው። አባቴም እንደዛው thank you በጣም። እንግዲህ ኬክ ቆርሳለሁኝ ማለት ነው አይደለ?
ቢላዋን ላቀብልህ
ኬክ
ከሚስቴ ጋር እና ከእናቴ ጋር ብቆርስ ደስ ይለኛል።
እንዴ አብዬስ እኔ አይ
አብዬም ከሶስታችሁም ጋር ብቆርስ ደስ ይለኛል።
አንተ ባለልደቱ ያንተ ነው ልደቱ ዛሬ
ዛሬ
አጨብጭቡልኝ። እኔ አጨብጭቡልኝ።
ያንተ ልደቱ።
የወለድሽው አንቺ እኮ ነሽ። ቴት ከአንቺ ላይ ቁረስ።
ኧረ የልደቱ ባለልደቱ ባለልደቱ
እኔ ልቁረስ።
እንኳን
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 ተወለድክ።
ተወለድክልን።
ተወለድክልን፣ እንኳን አደረሰህ።
በጣም ነው የማመሰግነው።
እሰይ
ኧረ ኧረ ኬክ አንቺ።
እሰይ እሰይ እሰይ።
የሚቀጥለው ዓመትም ደግሞ እግዚአብሔር ያደርስልኝ ከነ ልጆች ከነ ቤተሰብህ።
አሜን አሜን አሜን። ሻማውን እያጠፋሁት እኮ ነው።
ሻማዎችን ነው።
ሻማ ሳንገዛለን ረስተነዋል።
ሻማውን
20 ምናምን ነበር ምንደረድርልህ።
20 ምናምን ትደረድሩልኝ ነበረ።
ተመስገን ተመስገን።
ተመስገን እሰይ።
እንኳን ተወለድክ የኔ ልጅ።
እንኳን ተወለድክልን።
አብዬ በጣም የብዙ ሰው ጥያቄ ነውና
ምን ነበር?
ኢዮብ ታናሽ ወንድሜ፣ ኢዮብ ታናሽ ወንድሜ ታላቄ ነው ሰው የሚመስላቸው። Physical ኢዮብ ይበልጠኛል ማለት ነው ጺሙ ነው።
አይደለም እናት የመጨረሻ ልጅ ስለሆነ በደንብ ነው ያጠባችሁ።
በጣም ታላቅ ወንድሜ ነው የሚመስላቸው። እግዚአብሔር ይስጥልኝ። ትገርሚያለሽ፣ ትገርሚያለሽ፣ ትገርሚያለሽ።
ከአንተ እሱ ወዲያውኑ መጣበት።
ስለዚህ እኔ አሁን ኢዮብን እበልጠዋለሁ ማለት ነው።
ስለዚህ ትበልጠዋለህ።
እሺ የኔ አባት አመሰግናለሁ። በጣም በጣም ነው የማመሰግነው። ቆንጆ ጊዜ አሳልፈናል። ምሽቴን ስላበራችሁ አመሰግናለሁኝ። ይህችን ኬክ ደግሞ ቀመስመስ አድርገን ውጭ ወጥተን ደግሞ ከእናቴና ከአባቴ ጋር እራት እንበላለን ማለት ነው፣ ከሚስቴ ጋርም ጭምር።
በጣም ደስ ይላል። በጣም ደስ ይላል።
ያው
በቃ የራሱ
ዛሬ ስራ ልቀር
እንዴ
መጥቷል።
ስራ
ዛሬማ እራት ውጪ እቴት፣
አዎ ዛሬ እራት ውጭ ግድ ነው።
ትእዛዙስ
እዚህ ድረስ ተመጥቶማ
ዛሬ እራት ውጪ።
ትእዛዙስ
በባዶ አይገባም። በጣም ነው የምናመሰግነው አክብራችሁን እዚህ ስለመጣችሁ ተመልካቾቼ በጣም ነው የማመሰግነው። ግን አንድ ነገር የረሳሁት አለ። ቶሎ ብዬ እሱን ደግሞ ላሳካ ብዬ ለቤተ ክርስቲያንክ የወንድ ነጠላ፣ የወንድ ነጠላ ያው ከፈለክ በኩታውም አደርግልሃለሁ። እሺ? ቆንጆ ቆንጆ ነጠላ። አዎ እንዴ እንኳን ደስ አለህ።
በቃ በቃ።
ከቲሸርቱ ጋር።
አዎ መርቀኝ መርቀኝ በቃ።
እሺ ጊዜ ስጥልኝ።
አሜን።
ሸማ እንደ ፍቅር ያላብሳችሁ።
አሜን አሜን አሜን።
ልጆቻችሁ ይደጉላችሁ።
አሜን አሜን።
ልጅ ደግሞ ብድሩን ይመልሳል።
አሜን።
ለዚህም ደግሞ አንጠራጠርም። የተመረቀ ሰው ሁሉ ጊዜ
አይቀርም።
ያልተሰራች ስራ አትሰራም፣ አትመለስም።
እቺ ናት።
እቺን ቋንቋ ሁሌ መያዛት ይለኛል አባቴና ያልሰራት ነገር አትከፈልም። አንተ ለአባትህ ስትከፍለው ልጅ ደግሞ ለአንተ የሚከፍልህ፣ አንተ ያልሰራትን ልጅ ለአንተ ያደርጋል ይለኛል። እና በጣም ትክክለኛ ገዢ የሆነ ቋንቋ ነው። በጣም ነው የማመሰግነው አብራችሁን ስለቆያችሁ በጣም ነው የምናመሰግነው ስለተከታተላችሁን።
ቁጨቱ ደግሞ እንዴት ያምራል እባክህ።
ቆንጆ ነው አይደለ? ቁጨቱ ስፌቱ ቆንጆ ስራ ነው የምሰራው። አንድ ቋሚ ሸማኔ አለኝ፣ ለዛ ነው እሱ ነው የሚሰራልኝ። ቋሚ ሸማኔ አለኝ።
በጣም ቆንጆ ነው።
አሪፍ ነው በጣም።
በጣም ቆንጆ ነው። ተባረክ። ሸማኔም ይባረክ፣ እጁ ይባረክ።
እናመሰግናለን በጣም ተመልካቾቼ፣ አብራችሁን ስለቆያችሁ በጣም ነው የምናመሰግነው።
ተመስገን፣ ተመስገን።
Thank you በጣም። እናቴና አባቴ ያው ተናፍቃችሁ ነበረ። ዩቲዩብ ላይ በጣም ብዙ comment እናዳምጣለን፣ እናነባለን። እኛም ደንበኞቻችንም እናት አባቶቻችሁ እኮ ዩቲዩብ ላይ ጠፉ ይሉናል እና ለዛ ነው እንደዛ ያልኳችሁ። ይኸው ይዘናቸው ከች ብለናል፣ ወይም ሚስቴ ይዛቸው ከች ብላለች ሱቄ ድረስ። በጣም ነው የምናመሰግነው። ሰላም ሁኑ፣ ሰላም ቆዩልን። Bye bye፣ ቻው።